ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነውን የሩዝ አሰራር ይዤላችሁ ብቅ ብያለሁኝ። Rice with egg fried በጣም ልዩ የሆነ የምግብ አሰራር ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። በመጀመሪያ እንደዚህ 2 ኩባያ ሩዝ እናዘጋጃለን። የተጠቀምኩት ሩዝ በስመቲው አይነት ሩዝ ነው። እንደዚሁም ዝኩኒ፣ ሽንኩርት፣ ካሮት፣ ጥቅል ጎመንና የፈረንጅ ቃሪያ ወይም ደግሞ sweet pepper አዘጋጅቻለሁኝ። ሌሎች ቅደም ተከተሎችን ደግሞ የምሰራውን የማዘጋጀውን አብረን እየሰራን የምናየው ይሆናል። እስከ መጨረሻው በድጋሚ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኩ። አሁን በመጀመሪያ ውሃችን እንደፈላልን ሩዙን እጥብ በደንብ አድርገን starch ኡ እስኪለቅ ድረስ ከጨረስን በኋላ፣ ካጸዳነው በኋላ እንቀቅለዋለን ማለት ነው። ይሄ ስናጥበው ነጭ ነገር ሆኖ የሚወጣው አለ። እሱ እስኪወጣ አጥበን ከዛ በኋላ እንቀቅለዋለን። እንደዛ በምናጥብበት ጊዜ ሩዙን ስንቀቅለው በጣም ጥሩ የሆነ እንዳይጠባበቅ እንዳይያያዝ ይረዳናል ማለት ነው። ሩዛችን እየበሰለ ሌሎች ግብአቶችን ደግሞ እንደዛው እናዘጋጃለን። ከዛ እዚህ ላይ እንደምታዩት ቀረፋ፣ ላውሮ ቅጠል እንዲሁም ደግሞ star ቅመሟንና እንዲሁም ሄልና ቀረፋ ሄል ጨምሬያለሁ። እሱን እንጨምርበታለን። ሩዛችንን በጣም ልዩ የሆነ ልዩ አድርጎ ይቀምምልናል፣ ያጣፍጥልናል ማለት ነው። እንደዚህ እየበሰለ ሩዝ ወዲያው ነው የሚበስለው። ልክ እያየነው መብሰሉን በደንብ እያየን እስኪበስል እንግዲህ ከዛ አሁን በቅቶታል። በማጥለያ ላይ እናጠለዋለን። እንግዲህ ሌሎች ግብአቶችን ሰዓት ለመቆጠብ በካሮት መፈቅፈቂያ ካሮቱን በእንደዚህ መልክ፣ ዝኩኒውንም እንደዛ በካሮት መፈቅፈቂያ፣ ጥቅል ጎመኑን ግን በቀጫጭኑ አድርገን እንከትፈዋለን። በመፈቅፈቂያው ስንፈቀፍቀው በጣም ደቀቅ ይልና እንደምንፈልገው አይወጣልንም። ስለዚህ በዛ መልክ እንከትፍና እናዘጋጀዋለን። ሽንኩርቱን እንደዛ፣ የ sweet pepper ወይም ደግሞ የፈረንጅ ቃሪያውን በእንደዚህ መልክ፣ እንደዚሁም ደግሞ በዋናነት እንቁላል ያስፈልገናል ማለት ነው። 3-4 እንቁላል አቅርቤያለሁ። የሚያስፈልገን እንደምንሰራው ምግብ መጠኑን ብዛቱን እንጠቀማለን። በመጀመሪያ መጥበሻውን እናሞቃለን። መጥበሻው ልክ ሞቅ እንዳለ ከትፈን ያዘጋጀነውን አንድ ራስ ሽንኩርት ጨምረን እንጠብሰዋለን ወይም ደግሞ እናበስለዋለን። ሽንኩርቱ እየበሰለልን እንዲጠበስ ጠበስ እያደረግን ቶሎ ቶሎ ነው እንግዲህ የምንጨማምረው። ምንም ሰዓት አይወስድም፣ ጊዜም አይወስድብንም። ሩዙም በጣም በአጭር ደቂቃ ነው በስሎ የተዘጋጀው። ግብአቱን ስናስተካክል ስንከታተፍ ብቻ ነው ትንሽ ምናልባት ጊዜ የሚወስድብን እንጂ በጣም እነዚህን ለመገጣጠም ምንም ጊዜም አይወስድም። በመቀጠል ከትፈን ያዘጋጀነውን ጥቅል ጎመን እንጨምራለን። ሽንኩርቱን ትንሽ ጠበስ ካደረገን በኋላ ከዛ ወዲያው መልሰን ነጭ ጥቅል ጎመንና ሽንኩርቱ ትንሽ ጠበስ እንዳለ ወዲያው ደግሞ ፈቅፍቀን ያዘጋጀነውን ካሮት እንጨምርና እሱንም አንድ ላይ ቶሎ ጠበስ ጠበስ እናደርገዋለን። ብዙ አትክልቱ በጣም እንዲበስልብን ማድረግ የለብንም። ትንሽ ያዝ ሲያደርግ በጣም ጥሩ የሆነ ይዘቱን ሳያጣ ልንመገበው ይጠቅመናል ማለት ነው ስንመገበው። ከዛ በእንደዚህ መልክ ቶሎ ቶሎ ገልበጥ ገልበጥ እናደርግና እናበስለዋለን። በጣም ትንሽ ደቂቃ ማለት ነው። ትንሽ እንደዚህ ከቀላቀልነው በኋላ የጨመርናቸውን ግብአቶቹን ጥቅል ጎመኑን፣ ካሮቱን እንዲሁም ከሽንኩርቱ ጋር አብሮ እንደዚህ በደንብ ተዋህዶ ጠበስ ካደረግን በኋላ በመቀጠል ጨው እንጨምራለን። ከጨውም ጋር አንድ ላይ አብሮ ጨው እስከ በኋላ የምንጨምራቸው ግብአቶች አንድ ላይ እንዲዋሃዱ አድርገን ነው እንግዲህ ጨው በቂውን የምንጨምረው። እንደዚሁም ሩዙ ላይም ጨው ስለጨመረን አብሮ አንድ ላይ እንዳይበዛብን እናመጣጥነዋለን። እዚህ ጋር ደግሞ ነጭ ሽንኩርትና የዝንጅብል powder ኡን ደርቆ የተፈጨውን እሱን እንጨምርበታለን። ከዛ አንድ ላይ ካዋሃድን በኋላ በመቀጠል እንደዛው sweet pepper ኡን እንጨምራለን። ከዛ አንድ ላይ በደንብ እናዋህደዋለን። እንግዲህ በጣም አልበሰለም፣ በፍጥነት ነው እየጨመር መሄድ ያለብን። በመቀጠል እዚህ ጋር ደግሞ ቆንዶ በርበሬ black pepper እንጨምራለን። ዝኩኒውንም በካሮት መፈቅፈቂያ ፈቅፍቀን ያዘጋጀነው ወዲያው እንጨምራለን። እንግዲህ cucumber በጣም ምንም አይነት እሳት የማይችል የአትክልት ወይም ደግሞ የ vegetable አይነት ነው።
በጣም ቀድመን ከጨመርን ብስል ይልና በጣም ሁክክ ይልና ደስ የማይል ጣዕም ይኖረዋል። እንደዚህ ግን ወዲያው ጨምረን በጣም ጥርስ ያዝ አድርጎ ስንጠቀመው ግን በጣም ልዩ የሆነ ጣዕም አለው ማለት ነው። ስለዚህ በእንደዚህ መልክ ጨምረን ብናበስለው በጣም መልካም ነው። ከዛ እንግዲህ ሩዙን ሁሉንም አይደለም፣ ሩዙን በዛ ስለሚል ቀነስ አደርጋለሁኝ። እዚህ ጋር ለአሁን ለማዘጋጀው የሚበቃኝን ያህል አትክልቱን እንቀንሳለን ማለት ነው። ሌላውን ደግሞ በሌላ ጊዜ በምንፈልገው ጊዜ መልሰን እየጨመረን መጠቀም እንችላለን፣ ፍሪጅ ውስጥ አስቀምጠን ማለት ነው። እንግዲህ እኔ አሁን ለሩዙ የሚበቃውን ያህል አትክልት መጥነን በእንደዚህ መልክ ከቀነስን በኋላ ሩዙን ከአትክልቱ ጋር አንድ ላይ አብሮ በደንብ እናዋህደዋለን። ምክንያቱም egg fried rice ስለሆነ የምናዘጋጀው እንቁላል ስንጨምርበት ወዲያው ተበልቶ ተመግበን እንኳን ባንጨርሰው ምንም አይሆንም። ግን እንቁላል ነገር ያለው ነገር ወዲያው ተመግበን ብንጨርሰው በጣም የተሻለ ነው የሚሆነው ማለት ነው። ከዛ በመቀጠል እንግዲህ አትክልቱን ከ rice ኡ ጋር አንድ ላይ ከሩዙ ጋር ወዲያው ካዋሃድን በኋላ ወዲያውኑ እንቁላል እንጨምራለን። 3 እንቁላል ተጠቅሜያለሁ። ለምንሰራው የግብአት መጠን፣ ለምንሰራው የሩዝ መጠን ነው። እንግዲህ አሁን እንቁላሉ 3 ይበቃል ብዬ የተጠቀምኩትኝ፣ ግን እናንተ እንደሚበቃችሁ እንደምትሰሩት የሩዝ መጠን እንቁላሉን ስትጨምሩ ይወስነዋል ማለት ነው። እኔ 3 እንቁላል ተጠቅሜያለሁኝ። እንደዚሁም ሩዙንም የቀቀልኩትን በሙሉ ቀንሼዋለሁ። አትክልቱንም እንደዛው ቀንሼዋለሁ። በሌላ ቀን ደግሞ በምንፈልገው ብንፈልግ ባዶን ብንፈልግ እንደዚሁ እንቁላል ጨምረን እያዘጋጀን መመገብ እንችላለን። ለዚህ ግን አሁን ለመጠን ነው የሚበቃን ያህል እንቁላሉንም ጨምረናል፣ ሩዙንም እንዲሁም vegetable ወይም ደግሞ አትክልት ሶሳችንን ማለት ነው። ከዛ እንቁላሉን መሀል ላይ ጭምር አድርገን እንዲበስልልን ትንሽ cook እንዲሆን እንዲበስል እናደርገዋለን። Spicy እንዲሆንልን ትንሽ ቃጠል የሚያደርገውን ቃሪያ እንጨምራለን። ሩዙ ጋር በጠቅላላ እንቀላቅለዋለን ማለት ነው። እንቁላሉ ጥብስ ካለልን በኋላ ማለት ነው። ከዛ አንድ ላይ ከሩዙ ጋር ከእንቁላሉ ጋር ለትንሽ ደቂቃ በደንብ እንጠብሰዋለን ማለት ነው። ጥብስ እናደርገዋለን። እንግዲህ እንደምታዩት ስንጠብሰው በእንደዚህ መልክ ከእንቁላሉ ጋር ከሩዙ ጋር ከአትክልቱ ጋር አንድ ላይ አብሮ ጥብስ ስናደርገው በእንደዚህ መልክ በጣም የሚያምር መልኩ የእንቁላሉ ማለት ነው። እንግዲህ ነጩን ቢጫውን አንድ ላይ ብናደርገውም ለብቻ ነጯን እንዲሁም ደግሞ ቢጫውን ለብቻ እዛው ጎን ለጎን ሆነው ጥብስን ያደረግነው። ከዛ በኋላ በጣም እንቁላሉ ድርቅ አይልም፣ soft የሆነ በጣም ጥሩ የሆነ ከሩዛችን ጋር በደንብ ይዋሃድልናል። ከዛ እንግዲህ ወደ ገበታ ማቅረብ ማለት ነው። እንግዲህ ወደ ገበታ ስናቀርብ እንደዚህ በእቃ በደንብ አስተካክለን ስብስብ ብሎ ሩዙ እንዲቀርብልን ማለት ነው። እንግዲህ በቀላሉ በሬስቶራንት ላይ በተለያየ ቦታ ላይ ልናገኘው የምንችለውን በቀላሉ በቤታችን ውስጥ rice with egg fried በእንደዚህ መልክ አዘጋጅተን በቤታችን ውስጥ በቀላሉ መመገብ እንችላለን ማለት ነው። የእውነት ሩዙ ከእንቁላሉ ጋር አብሮ ልዩ የሆነ ጣዕም ነው ያለው። እንደዚሁም ደግሞ ከጎን ደግሞ ጎመን ነበረኝ። ጎመኑ ከጎን እንትን ብየዋለሁ፣ አቅርቤዋለሁኝ። አንድ ላይ በ vegetable ነው rice ኡን የሰራነው። እንደ ደግሞ ተጨማሪም ደግሞ እንደዚህ ያለ ሰላጣ ወይም ደግሞ ሌላ አትክልት ካለን ከጎኑ ብናደርገው አይከፋም። ልዩ ጣዕሙንም በጣም ጤንነቱንም የጠበቀ ያደርግልናል ማለት ነው። እንግዲህ ከሩዙ starch እንደዚሁም ደግሞ ከአትክልቶቹ ደግሞ የተለያዩ ቫይታሚኖችን የተለያዩ ንጥረ ነገሮችን የምናገኝበት ሲሆን እንዲሁ ደግሞ ከጎን ደግሞ ጎመኑን ደግሞ እንደዛው የተለያየ ቫይታሚንና ንጥረ ነገሮችን እናገኛለን። ጤናማ የሆነ አመጋገብ በቤታችን ውስጥ በቀላሉ በሬስቶራንት ልናገኘው የምንችለውን በእንደዚህ መልክ መመገብ እንችላለን ማለት ነው። እንግዲህ rice ወይ ደግሞ ሩዝ በእንቁላል የተጠበሰ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። እስቲ ቀምሼ ደግሞ የምነግራችሁ ይሆናል። ልዩ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ልጆች ይወዱታል፣ አዋቂዎች ይወዱታል። Rice ን በእንደዚህ መልክ በእንቁላል በፕሮቲን ተክተን ደግሞ በእንደዚህ መመገብ እንችላለን ማለት ነው። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ የ egg fried rice አሰራሬ በድጋሚ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ትወዱታላችሁ። የተጠበሰ እንቁላል በሩዝ አሰራሬ በድጋሚ ይሄንን ይመስላል። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።